ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንዴ ፋሲካ ምን አስበሽ ነው እንዴ? ለምንድን ነው የሰውን ቆሌ የምትገፊው? ለምንድን ነው የሰውን ሆድ የምታንበጫብጪው? እንዴ ልጅ እኮ ጸጋ ነው እንዴ! ልጅ መውለድ እኮ አላህ ያደለው ሰው ነው፣ መታደል ነው እንዴ! ለምንድን ነው ሰዎቹን የምታስደነግጫቸው፣ ቆሌያቸውን የምትገፊው? ቆይ አንቺ፣ እኔ የምለው ሌሎቻችሁ ደግሞ ቲክቶክ ላይ ሜላትን የምትሰድቡ ሰዎች፣ ሜላትን ፎቶ እየዘቀዘቃችሁ የምትሰድቧት እንዴ፣ ቆይ እናንተ የሆነን ጥፋት ስታጠፉ ቤተሰብ ካልተቆጣችሁ፣ እናት፣ አባት፣ እህት፣ ወንድም ካልተቆጣችሁ ማን ሊቆጣችሁ ነው? ነው ወይስ እንደፈለጋችሁ ተብሎ እንደፈለግሽ ዘለሽ ኑሪ፣ እንደፈለግሽ ኑሪ የሚላችሁን ቤተሰብ ነው የምትፈልጉት? እንዴ ማንኛውም ነገር እኮ ተቆንጥጦ በስርዓት ያደገ ሰው ነው መጨረሻውም የሚያምረው። እንደፈለክ እየተነዳህ፣ እንደፈለክ ወጥተህ ግባ፣ እንደፈለክ እየኖርክ ኖር የሚባል ሰው እኮ፣ እንደዛ የሚባል ሰው እኮ መጨረሻው አያምርም፣ ጥሩ አይደለም። ይሄ አስተዳደግን ያበላሻል መጨረሻ ላይ። ስለዚህ እህትማማቾች መሀል ደግሞ ገብታችሁ እህቷን የምትሰድቡ ሰዎች ነገ ታፍሩበታላችሁ። እንዴ ስጋ ስጋ እኮ ነው፣ ተቆርጦ አይጣልም። ለምንድን ነው የምትዘቀዝቋት? መዘቅዘቅ የለባችሁም። ምክንያቱም እውነት አላት። በቃ ልጅቷ እንዴ ትክክለኛ እህቷ እኮ ናት። እናንተ ግዴታ ለእናንተ ወይ ከፈለጋችሁ ደግሞ እናንተ እኮ አታፍሩም፣ ዲኤንኤ እናስመርምራት ትላላችሁ። ኧረ ተው እናንተ። ቆይ በእህትማማቾች መሀል እየገባችሁ አትሳደቡ እንዴ። የፈለገም ቢሆን እኮ እህቷን ለእህቷ መጥፎ አታስብም። እኔ የሆነ ነገር ሳጠፋ እህቴ ትቆጣኛለች፣ ይሄ እንደዚህ ነው እንደዛ ነው ትለኛለች። ይሄ ያለ ነው። ይሄ ደግሞ ተቆንጥጦ በስርዓት ማደግ አለበት አንድ ሰው ሲያድግ ማለት ነው። እንዴ እነሱ መብት አላቸው። ሲቀጥል ደግሞ አዎ ተሰድበዋል፣ እናት አባቷ እየተሰደቡ ነው ሚዲያ ላይ፣ ማዘር እርሶም በልጆት መሸቀል ጀመሩ ወይ እየተባሉ ነው። እና ይሄ ደግሞ መባል የለበትም። የልጅቷም እህት ብትሆን ደግሞ መሰደብ የለባትም። እሷ የምትሰድቡ፣ እሷ የምታንቋሽሹ፣ እሷን ዘቅዝቃችሁ የምትሰድቡ ሰዎች ነገ ታፍሩበታላችሁ እናንተ ማለት ነው። ምክንያቱም እህቷ ናት። እናንተ የሆነ ነገር ስታጠፉ እህታችሁ ትቆጣችኋለች፣ ቤተሰባችሁ ይቆጣችኋል። እንዴ ምን ነው በእናንተ ላይ ሊደርስ ማትፈልጉት? እና በማታውቁት ነገር እንደዚህ ባትሳደቡ አሪፍ ነው ብዬ አስባለሁኝ። ምክንያቱም እናንተ በራሳችሁ ሊደርስ የማትፈልጉትን ነገር በሰው ሲደርስ ሆይ ሆይ ማለት የለባችሁም። ሲጀመር ልጅቷ ደግሞ ያው ለዚህ የዳረጋት ህዝብ ይመስለኛል። እንደዚህ ነው ሆይ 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 ተብላ ጭራሽ አፈንግጣ እንግዲህ ወጣች። እንግዲህ ከቤት ወጥታ ሄደች። እና ደግሞ ይሄ ደግሞ የሆነበት ምክንያት ህዝቡ ነው። ሌሎቹ ደግሞ አላችሁ ቲክቶክ ላይ ምናምን group እየሰበሰባችሁ live ላይ እየተሰቀላችሁ፣ እንደገና ደግሞ በማይመለከታችሁ በማያገባችሁ ወይ ስትናገሩ በቂ የሆነ ትክክለኛ መረጃ የላችሁም። እናንተ ብቻ በሚዲያ ለምታውቁት ሰው ብቻ ዝም ብሎ ከኋላ ያለውን ነገር ሳታውቁ ዝም ብሎ በሚዲያ ለምታውቁት ነገር ደግሞ ረግጣችሁ ሰውንም መና ረግጣችሁ አትናገሩ። አንደኛ መረጃ ሊኖራችሁ ይገባል፣ ወይም ደግሞ ትክክለኛውን ነገር ልታውቁ ይገባል። ማታውቁ ከሆነ መፍረድ የለባችሁም። ለምን ከባድ ነው። መፍረድ የለባችሁም። ካወቃችሁ ረግጣችሁ መናገር፣ ካላወቃችሁ ደግሞ እውነታውን እስከምታውቁ መጠበቅ ነው እንጂ አሁን እዚህ ጋር እዛ ጋር ሽማግሌ ተላከ እንባላለን። እዚህ ጋር ደግሞ እህቷ መጥታ ደግሞ የምታወራው ነገር ደግሞ እንዳልተላከላቸው፣ መቼ እንደተላከ፣ ማን ነው የተስማማው ለሽምግልናው፣ መቼ ነው ቀጠሮ የተያዘው? እንግዲህ እውነታውን መጥታ ተናግራለች። እዚህ ጋር የሚባለው እነሱ ጋር ብዙዎቻችሁ ደግሞ እነሱን ለማለያየት ነው፣ እነሱን ምቀኝነት ምናምን ትላላችሁ። አይደለም፣ ትክክለኛው ነገር ለምን አይሰሩም የሚለው ነው እንጂ ለነሱ፣ ምክንያቱም የሚሰሩት ዩቱብ ነው፣ የሚከፍላቸው ዩቱብ ነው። ከሰው ኪስ አይደለም የሚዘርፉት የሚሰርቁት፣ ሰርተው ያመጡት ነገር ነው። በቃ ለህዝብ ሙዳቸው ወይም ደግሞ ድራማቸው ጉዳዩ ለህዝብ ስለተመቸው፣ ህዝብ ስላያቸው፣ እይታ ስላገኙበት በቃ እየሰሩበት ነው፣ ብር እያገኙ ነው፣ አለቀ። ግን ደግሞ ወደኋላ ሲታሰብ ደግሞ ያው እነሱ ቤተሰቦቿ ሊያስደስታቸው አልቻለም። ምክንያቱም እየተፈጠረ ያለው ነገር በቃ ለማንም ደግሞ ከባድ ነው። እናንተ አይደለም እህት አይደለም ወንድም እህት ይመስለኛል። ደግሞ ነገሩ ሲበዛና ከአቅም በላይ ሲሆን ይመስለኛል እህቷን ወደ ሚዲያ የመጣችው። ብዙዎቹ ደግሞ እህቷ ሚዲያ መጥታ እንድትሰራ አይፈልጉም። እየወጡ የሚሳደቡ አሉ። እዛው ከራሷ አብሮ አደጎቹ ማለት ነው። እዛው የልጁ ቤተሰቦች ዘመድ ምናምን ተብዬዎቹ ልጅቷ እንግዲህ ቪዲዮ ስትሰራ በጣም ነው የተናደዱት። ምክንያቱም ወጥታ ደግሞ ብታወራም ስለ እህቷ፣ ስለ ስጋዋ፣ ስለ ምኗ አወራች እንጂ ስለ ሌላ አይደለም። እና የፋሲካንም community ላይ ያሰፈረችውን እንግዲህ አየት አየት እያረጋችሁ ልጅ መውለድ እንግዲህ መታደል ነው። የወለደ ሰው እኮ እድለኛ ነው በዓለም ላይ። እንዴ እንዴ! እኔ ግራ የገባኝ እኮ ማንን ቆሌ እየገፈፈች ነው? ይሄኔ እኮ እንደዛ እዛ ሰፈር ጉድ እኮ መቼም አያልቅም፣ አያልቅም፣ መቼም አያልቅም። እንግዲህ ይኸው የሆነን ሰው ቆሌ ግፍፍ አድርጋለች። እንግዲህ ፋሲካ